ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ። አዎ።
ማን ልበል የኔ እናት ስሞትን?
በቀለች ቱሉ።
ከየት ሀገር ነው የመጡት?
አዲስ አበባ።
ጸጉሮት እንዴት እንደሚያምር! እሺ፣ ለምንድን ነው እዚህ ጋር የመጡት?
የመጀመሪያ ልጄን ይቅርታ ልጠይቅ። ልጆቼን እኔ ነኝ ያሳደግኳቸው፣ አምስት ናቸው እና ሁለቱ ወታደር ልጆች ናቸው። ግን በትልቁ ላይ ብዙ ተጽዕኖ አድርጌበታለሁ በልጅነቱ እና አሁን ትዳሩን ሳየው ብዙ ያኔ በልጅነቴ ያጠፋሁት ብዙ ነገር ስላለ በትዳሩም ላይ ተጽዕኖ አድርጎበታል እና ይቅርታ ልጠይቅ ነው የምፈልገው። ኢንስፔክተር ነው፣ ፖሊስ ነው፣ ኤፍሬም አለሙ ይባላል። እና በዛን ጊዜ ወጣት ሆኜ ነው፣ በልጅነቴ ነው ብዙ ያልተገባ ነገሮችን አድርጌያለሁ። አሁን ግን ይቅርታ ጠይቀዋለሁ። ይቅርታ አድርግልኝ ልጄ ኤፍሬም።
በስቶልኝ ምሕረቱ እሱን ያገኘው ቀን።
ቂም አለ ውስጡ፣ ጥላቻ አለ እና ያ ነገር ከውስጡ ወጥቶ እንዲፈወስ ነው የምፈልገው። የሌሎቹ ልጆቼ ብዙ እንትን የላቸውም፣ ችግር የለባቸው። እሱ ግን ድሮ በሕፃንነቱ የሆነውን ነገር ሁሉ ያነሳል ሁልጊዜ እና በዛ ምክንያት ከወንድሞቹና ከእህቶቹ ጋር ብዙ አይቀራረብም እና በቤቱም ብዙ እንትን አይደለም፣ ደስተኛ አይደለም እና በቃ ያ በጣም ይሰማኛል።
እንደ ሰው አይደለም፣ ሰው አይረሳም ጌታ።
የመጀመሪያ ልጄ ነህ፣ የበኩር ልጄ ነህ። ሳላውቅ ብዙ ጥፋቶችን አጥፍቻለሁ፣ ግን አሁን ምህረት አድርግልኝ እና በቃ ልብህ ይፈታ፣ በሁሉ ነገር ደስተኛ ሆነህ እንድትኖር እፈልጋለሁ። እወድሃለሁ ልጄ ነው የምለው።
አመሰግናለሁ የኔ እናት።
እግዚአብሔር አንተን የሚባርክ። እወድሃለሁ፣ ልጆቼም ይወዱሃል። ተባረክ።
የማዳኑ ደስታ በውስጥ ያልበረደም፣ የማዳኑ ደስታ በውስጥ ያልበረደም፣ ሁሌ ያዘመረኝ ይኖራል ዘላለም።